ኢና ሊላሂ ወኢና ኢላሂ ራጂኡን። ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ በጫጉላው ምሽት ሚስቱን የገደለ ባል ነው። ይሄ ባል ሳይሆን አውሬ አውሬ እንደው ሌላ ከዚህ የተሻለም ስም ቢኖር ባልን እሱን ስለማይወከል ማለት ነው። እና እንግዲህ የተከሰተው አላባ ውስጥ ነው። ይሄ ነገር ያው በጫጉላው ምሽት ሚስቱን በአሰቃቂ ሁኔታ የገደለ ማለት ነው። እንግዲህ ሰሞኑ የሆነ በጎንደር ላይ እንደዚህ ተከስቶ ነበረ። እንግዲህ ይሄ ነገር እየተደጋገመ ነው ማለት ነው። ጎንደር ላይ ተሰውሳላችሁ ሰሞኑ ሚስቱ ብቻ ሳይሆን አጋዡም የቤት ሰራተኛዋም ጭምር ነበረ። ከቤተሰቦቿን ያለ መግባባት ነበረ ነው ተባለው ዜናው። እንግዲህ ሚስቱ ብቻ ሳትሆን ቤት የምታገዛቸው ወይም ደግሞ አጋዥ ሰራተኛቸውም ጨምሮ ነው ገደለው። እንግዲህ ያው ወር አይሆን ማለት ይሄን ዜና ከሰማ ነው። ዛሬ ደግሞ በአላባ የተሰማው ዜና ነው። በጫጉላው ምሽት ሚስቱን የገደለው ባል ነው የሚለው። እንግዲህ ነገሩ ወዲህ ነው። ይሄን በአላባ ውስጥ የተከሰተ ዛሬ የተገደለችው ወይም ደግሞ ከ3 ቀን ከ2 ቀን በፊት ነው የተገደለችው። እችን ያገባው ባል ከወንድሟ ጋር ቁራን ያስቀራት እንደነበረ፣ የሰፈር ሰው እንደነበረ እና በጣም ቤቱም ለሚገባባ ልጆቹ ቁራን የሚያቀራ፣ ተጨማሪ እሷን ዛሬ የገደላትን ሚስቱም ወንድሟም ጭምር ቁራን እንደሚያቀራቸው ነው ዜናው የተሰማው። እንግዲህ እየቀራቸው እየቀራቸው ያው ከዕለታት አንድ ቀን ያው ሚስቱን ሆና ለማግባት ወይም ደግሞ ሚስቱ እንድትሆን ቤተሰቡን ይጠይቃል። የተላከውም መልእክት ወደ ወንድሟ ነበረና እህቱን እንዲያገባ ይህን መልእክት ይደርሰዋል። ወንድምም ደግሞ እሷ ነው ያማከረውና ፈቃደኛ ነሽ ወይ፣ ወደሽዋል ወይ፣ ለማግባት ፍላጎት አለሽ ወይ የሚል ጥያቄ ነበረ ቀረበላት። ልጅቷም አዎ ያኔ በድፍረት ይህን ፈርታው ነው ተባለውና ዜናው ያው ይሄ ውስጧ ፈቅዶ ምናምን ሳይሆን እንደ በፍራቻ ነገር ነው አዎ ያለችው ነበረ። ተሰማምቼዋለሁ፣ ፈቅጄዋለሁ፣ አገባዋለሁ ነበር ያለችው። እንግዲህ ተሰማምቶ ቤተሰቡም ተነግሮ አባትም ወዳጅም ቤተሰብ በሙሉ ተስማምቶ እንግዲህ ኒካ ለማሰር ቀነ ቀጠሮ ተያዘ። ቀኑ ደረሰ፣ ኒካውም ታሰረ። እንግዲህ በሰርጋቸው ወይም ደግሞ በእሷን በወሰደ ምሽት ነበረ። እንግዲህ በአሰቃቂ ሁኔታን ይሄን ሊያደርስበት ወይም ደግሞ ሊያደርስባት የቻለው ማለት ነው። ምክንያቱ መንስኤው ያው ብዙ ነው የሚባለው። እኔ እዚህ ጋር እናውራት እንጂ ይገባችኋል ብዬ አስባለሁኝ። እና ብዙ የተጻፉ ነገሮች አሉ። እዚህ ነው ደግሞ የተለቀቀው ትክክለኛ የውሃ ሚዲያ ላይ ነውና ያው ምክንያቱ እሱም ይሄን ባይለውም የሚገባው ይገባዋል። በጫጉላ ምሽት ባህሉን ለምን ገደለ ሚስቱን? አንዳንዴ አስቸጋሪ ባህል አለና በየአካባቢው ይለያያል። ምንድነው መንስኤው ምናምን በየአስተያየቱ የተሰጡ ፌስቡክ ላይም የሆነ page ተለቆ ነበረ። በዚህ ምክንያት ነው የሚል ነበር። ምክንያቱ ይሄ ነው ብዬ መናገር ባልችልም ያው በምን እንደምገልጸው አላውቅም። በቃ ይገባቸዋል በጥቅሉ ማለት ነው። እና በዛ ምክንያት እንደገደላት እዛውም ደግሞ በአሰቃቂ ሁኔታ ነው እንግዲህ የጫጉላ ምሽት የገደላት ማለት ነው። እንግዲህ የወንድሟ ስልክ ተደወለለት በዛ ምሽት እና እህትህን ታማለችና በድንገት ድረስ ነው ተባለው። እንግዲህ እሱን በአሰቃቂ ሁኔታ እንገድሏት፣ ወንድምየውም ደግሞ ያው በአስቸኳይ ለመድረስ ሞከረ። ቢሞክርም አካባቢው ወይ ደግሞ ያለችበትን ቦታ በፖሊስ እንደተከበበና እሱም እንደተያዘ ነው። አገዳደሉ ግን በጣም ጨካኝ አረመኔ በሆነ መንገድ እንደገደላት። እንግዲህ ወንድሞቿም ቤተሰቡን ከሄደ በኋላ ምንም ትስል አስክሬናችሁ ተቀብሎ ነበረ። እሱን በቁጥጥር ስር ነው የዋለው የተባለውና ዜናው እንደዚህ ነው።
ብቻ ከባድ ነው። ለምን እንደዚህ አይነት ነገር እንደሚበዛ አላውቅም። ያኔ ለመግደሉስ ምን አስፈለገ? ካልፈለጋት እኮ ወደ ቤተሰቦቿን መመለስ ይችል ነበረ። እሱም ዘላለም እዛ እስር ቤት ለመማቀቅ ነው ወይስ ለመሞቀቅ ነው? እሷም ደግሞ እስከ ዘላለም ህይወቷን እስከ ማጣት ድረስ የዚህ ደረጃ ያደረሰው ምንድን ነውና? ምናልባት የፈለገው ነገር አላገኘም ሊሆን ይችላል፣ ወይም ደግሞ የሆነ ሰይጣንም ይዞት ሊሆን ይችላል። እንዳ ይሄ ምክንያት ሊሆን አይችልም። ግን ካልፈቀደ ካልወደዳት ወሰዳት የሁለት ቀን አንድ ቀን ሳያሳድር የእለት ሁለት በዚህ አይነት በአሰቃቂ ሁኔታ መግደሉ አግባብ አይደለም። አንዳንዴ እንደዚህ ድፍረት የሚሰጧቸው ምንድነው? ያው ካለው ከሀገሪቱ ሁሌም እኔ እንደምለው ህግ ጉዳይ ነውና ህግ ስለሌለ ነው ይህን ያክል ድፍረት በተሞላበት ማን አለብኝ በሚል የሰው ልጅን በአሰቃቂ ሁኔታ የሚገድሉ ወይም ደግሞ እንደዚህ አይነት አሰቃቂ የሚገድሉት በቃ ማን አለብኝ የሚለው ይዞ ይመስለኛል። ምክንያቱም አይደፍሩም ነበር። ጠንከር ያለ ህግ ቢኖር፣ ይሄ ነገር በጣም የሆነ የጠነከረ ቅጣት ቢኖር ኖሮ፣ ህግ ቢኖር ኖሮ ደፍረው እንደዚህ የሰው ልጅን አይገድሉም ነበር ማለት ነው። እንደዚህ አይነት ሁሌም ነው የምለውና በተለይ ደግሞ ሰው ነፍስ ላይ ማጥፋት በጣም እንደ የሆነ normal ነገር ሆኖ እየታየ ነው ሀገራችን ማለት ነው። ሌላ እንደዚህ አይደፍሩም ነበር፣ የልብ ልብም አይሰጣቸውም ነበር፣ ወይም ደግሞ የልብ ልብም አይሰማቸውም ነበር። እና ይህንን ያክል በድፍረት ህጉ በራሳቸው እጅ እንዳለ አድርገው ማን ይጠይቀናል፣ ማን ጥያቄ አለ፣ ማንስ የሚጠይቅ አካል አለ ብለው በድፍረት ነው እንግዲህ ይህን ያክል ጭካኔ በተሞላበት መልኩ የሚገድሉ ማለት ነው። እንግዲህ ይህን ሰውዬ ያው አቅሪ ነው፣ ቁርአን ነው የሚያቀራው። እሱ ራሱ የያዘው ሰይጣን ምን እንደሆነ አላውቅምና እንደዚህ የሆነ ሰውን ይህን ያደርጋል ማለት የምር እንደው መገመት ራሱ ከባድ ነውና ማንም ሰው የማይጠብቀው ነገር ነው። ቁርአን ሲያቀራት ኖሮ እሷ ብቻ ሳይሆን ወንድሟም እያቀራ ነው። መጨረሻን ያው ወደዳት፣ በቃ ፈለገ። እንግዲህ በግድ ውሰድ አልተባለም፣ በግድ እህቴን አግባልኝ አላለውም፣ በግድ ልጄን ውሰድ አልተባለም። በራሱ ፍላጎት ነው ያጫት ነበረውና ለካ ለዚህ ማቀዱ ይሁን አይታወቅም። እንግዲህ አላሁ አለም። ግን ይህን ያክል ጭካኔው ከየት እንደመጣ ግራ ነው ገባኝ። ሩቅ አይደለም፣ ከአካባቢ የነበረ ሰው ቤቱ ወጥቶ ከሚገባ ወይም ደግሞ ቤቱ ከሚግባባው ሰው ጋር ይህን ያክል በሰፈር ላይ ጭካኔ አላቅም። እዛ ላይ ደግሞ የአላህ ቁርአን የአላህ ቃል ነውና እሱን ይዞ የሚያቀራ የሚያስቀራ በዚህ ደረጃ ጭካኔው ለምን እንደነበረበት አላቅም። የፈለገው የፈለገው ይሁን፣ ካልወደደ የሆነ ያልተስማማ አዎ መተው ይችል ነበረ፣ ወይም ደግሞ ወደ ቤተሰቦቿን መስደድ ይችል ነበረ። በግድ አይደለምና በራሱ ጊዜ ፈልጎ አጭቶ ወስዶ እንግዲህ ያው እንግድና በዚህ መልኩ በአሰቃቂ ሁኔታ በግድያ መልኩ ተቀብሏታልና። እኔ ይሄ አይደለም ቁርአን አቅሪ ይቅርና እኔ እንጃ ከማን ብቻ ያው ሴጣን ነው የሆነ። በነገራችን ላይ እንደዚህ አይነት ነገር ይሄ ሰው የሆነ ሰው ማንነት ይሄ ዱርዬ ሰው ነው፣ ይሄ አቅል ያለው ሰው ነው ምናምን የሚባል ሰዓት አይደለም። እና በቃ የሆነ እንደዚህ አይነት የሚሳተፉ ጊዜ እኔ ሰው ናቸው ሰውነታቸው ወዴት እንደሚሄድ አላውቅም። ወዴት ወደ አውሬነት ነው የሚቀየረው። ይሄን ያክል ጭካኔ ለምን እንደሚበዛው አላውቅምና አላህ የራሱ እጃቸውን ይስጣቸው። ያላግባብ የሰውን ነፍስ የሚያጠፉ። የዚህኛው ደግሞ በጣም ይገርማልና ሰው በሰርጉ ቀን ወይም ደግሞ በጫጉላው ቀን የእንደዚህ አይነት የሆነ ሰይጣናዊ ስራ መታጨቱ አላህ ራሱ ያውቃል ለምን እንደሆነ። አሁንም አላህ ልቦና ይስጠው። አሁንም ያው ፍርዱ ካላህ ነው፣ ሰው ፍርድ እንደምናየው ነውና አላህ ፍርዱ ይስጠው ነው የምለው። እንግዲህ የሀገራችን ሕግ እንደሚታይ ነው። ሰላም ሰላማችሁ ይብዛ። ዛሬው በዚህ ይበቃናል። በሌላ እስከምንገናኝ ድረስ ሰላማችሁ ይብዛ። እንግዲህ እስቲ ፍትህ እንጠይቃለን፣ ፍትህ እንላለን። ፍትህ የሚሰጥ አካል ካለ ማለት ነው።
ያው እስር ቤት የተወሰነ ሰዓት ቆይተው እንደሚፈቱ ይሄ ሁሉም የሚታወቅ ነውና እንግዲህ ሀገራችን ፍትህን ይስፈንበት፣ ፍትህ የሚሰፍንበት ቀን ቅርብ ያድርግልን። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።